በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ደረሳችሁ? አሜን። የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። መጽሐፈ ዜና ሥላሴ ንባብ የመስከረም እናነባለን። ሁላችሁም በጽሞና እንድታደምጡ በእግዚአብሔር ስም እጠይቃለሁ። ወደ ንባቡ እንሄዳለን። መጽሐፈ ዜና ሥላሴ ምዕራፍ 10 በመስከረም የሚነበብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። ዳግመኛም መጽሐፈ ኩፋሌ እንዲህ አለ። በስድስተኛው ቀን ሁለተኛ ሰንበት ሲሆን የእግዚአብሔርን ቃል ወደ አዳም አመጣን። ሁሉንም አራዊት እንስሳትንም ሁሉ በባሕር ውስጥ የሚንቀሳቀሰውንም ሁሉ ስም ያወጣላቸው ዘንድ አራዊትንም በየወገናቸውና በየምሳሌያቸው የተፈጠሩትን በመጀመሪያዋ ሳምንት፣ እንስሳትንም በማግስቷ፣ አዕዋፍንም በሦስተኛዋ ቀን፣ በምድር ላይ የሚንቀሳቀሰውንና በባሕር ውስጥ የሚርመሰመሰውንም በአምስተኛዋ ቀን ሰየማቸው። አዳምም ሁሉንም በየስማቸው ጠራቸው። እርሱ ስም እንዳወጣላቸው ስማቸው እንዲሁ ሆነ። በአምስተኛውም ቀን አዳም በምድር የተፈጠሩትን ሁሉ ሲመለከት ሴትና ወንድ ሆነው ሲያይ ነበር። እርሱ ግን ብቻውን ነበረ፣ የሚረዳውም አልነበረም። በልቡም ከእኔ በቀር ብቻውን የተፈጠረ የለም አለ። ዳግመኛም እግዚአብሔር እንደ እርሱ ይህን አውቆ ሰው ብቻውን ይሆን ዘንድ መልካም አይደለም፣ እንደ እርሱ ያለች የምትረዳውን ጓደኛ እንፍጠር እንጂ አለ። እግዚአብሔርም በእርሱ ላይ እንቅልፍን አመጣ እና ተኛ። ከአጥንቶቹ መካከልም ስለ አዳም ፈንታ ስለዚህች ሴት መፈጠር አንዲት አጽምን ወሰደ ወይም ነሳ። አዳምንም ከእንቅልፉ አነቃው። በስድስተኛውም ቀን ከእንቅልፉ በነቃ ጊዜ ሴቲቱ ወደ እርሱ መጣች። እርሱም ከአካሉ እንደሆነች አወቃት። እንዲህም አለ፣ ይህች ሥጋ ከሥጋዬ አጥንትም ከአጥንቴ የተገኘች ናት፣ ከእኔ አካል የተፈጠረች ናትና ሴት ትባል። ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋርም ይተባበራል፣ ሁለቱም አንድ አካል ይሆናሉ። አዳምም በመጀመሪያይቱ ሰንበት በሰባተኛው ቀን ተፈጠረ። በሁለተኛይቱ ሱባኤም ከጎኑ ፈጥሮ እርሷን አሳየው። ስለዚህም ለወንዶች 7 ቀን ለሴቶችም 14 ቀን በሕርስ ውስጥ ለመታቀብ ሥርዓት ተሰራ። ለአዳምም በተፈጠረበት ምድር 40 ቀን ከሆነው በኋላ ይጠብቃት ዘንድ ወደ ገነት አስገባነው። ሚስቱንም በተፈጠረች በ80 ቀን ወደ ገነት አስገባናት። ስለዚህም በሰማይ ጽላት ለሚመጣ ትውልድ ተጻፈ። ሴት በሕርስ 7 ቀን ትቆይ ዘንድ እንደ መጀመሪያ 7 ቀን፣ 43 ቀንም በመንጻት ትቆይ ዘንድ። የአማልክት አምላክ ነው። ከስውር ጥበባቸው የተነሳ ዓለምን የገለጣት፣ ዓለምንም በልኳ ጸንታ ትኖር ዘንድ የፈጠሯት፣ በትጉሃን መላእክት አንደበት የሚመሰገኑ፣ በሰማይም በምድርም በምልአት የሚኖሩ፣ በባሕርና በየብስ ምሉዓን የሆኑ፣ በሚታየውም በማይታየውም የሰለጠኑ ናቸው። በሁሉም አንደበት የሚመሰገኑ፣ በገጽ ሦስት የሆኑ፣ በብርሃን ድንኳን ማደሪያቸው የሚኖሩ ናቸው። ዙፋናቸውም ረቂቃን የሆኑ፣ ጀርባቸውም እንደ ግንባር በዓይኖች የተመሉ ወይም የተጌጡ አርባዕቱ እንስሳ ኪሩቤል ናቸው። ሥላሴ ለዘላለም የሚኖሩ ናቸው። ወደ አንድ ወዳጃቸው ቤት ወደ እንግዳ ቤት ለመውረድ ምን አስገደዳቸው? በመስገድ አመስግኗቸዋልና። እሳታውያን አዕማድ የተባሉ የሥላሴንም እግራቸውን አጠባቸው፣ ማዕድንም በማቅረብ ተቀበላቸው። ሳራም ትወልድ ዘንድ እንዳላት ምስክርን የሆኑ እነርሱ ናቸው። የተመረቁ ልጆች እንደመሆናቸውም የሚበዙ ናቸው። ለእርሷ 12 ነገድ እስከሚሆኑላት ድረስ። ሥላሴ በቃል አንድ ሲሆኑ በአካላት ሦስት የሚሆኑ ልዩዎች ናቸው። በዕሪናቸውም ኃይል የባሕሪ ገንዘባቸው ነው። የእሳት ቅጽር የሚከባቸው ናቸው። ኪሩቤልና ሱራፌል ቅዱስ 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 እያሉ የሚያመሰግኗቸው ናቸው። ከዙፋናቸው በታች ያለው የነበልባል ብልጭታ ይገድላል፣ ያድናል፣ ይሰነጥቃል፣ ይከፍላል። ሁለንተናቸውም የምስጋና መገኛ ነው። በሁሉም አውራጃ ወይም ዓለማት ይሰማል። ከትእዛዛቱም የተነሳ ይለበባል፣ ለቅጽበትም አይቋረጥም አይታጎልምም። እንደዚህም ላለው ፈጣሪ ምን እላለሁ? ነቢዩ ሱቱኤል በጠየቀው ጊዜ መልአኩ ኡራኤል እንዲህ እንዳለው፣ እሳትንና ነፋስን መዝን፣ እስኪ ያለፈችውንም ቀን ጥራት። ምናልባት ይህ ቢቻል እንኳን የልዑለ ባሕርይ አምላክ መንገዱን እንዴት አድርገህ ልታውቅ ትችላለህ? እግዚአብሔር አብርሃምን እንዲህ አለው፣ የ3 ዓመት ወይፈንንና የ1 ዓመት ጠቦት ውሰድ፣ እርግብንና ዋኖስንም ውሰድ፣ ርግቦችን ግን አትቁረጣቸው። እነዚያም ወደ ዘመዶቻቸው ወረዱ፣ በእነርሱም ዘንድም ኖረ። ፀሐይ በገባ ጊዜም ጨለማ በእርሱ ላይ መጣ። አብርሃምንም እንዲህ አለው፣ ዘሮችህ ወደ ግብፅ ምድር ይወርዱ ዘንድ እንዳላቸው እወቅ። ዳግመኛም ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እንናገራለን። ለዘመናቸው ጥንትና ፍጻሜ የለውም። ማን ያውቃቸዋል? ማንስ ይመረምራቸዋል? ምስጢራቸውስ ለማን ተገለጠ? የማይሻሩ የማይሾሙ ናቸው። ፈጽመው የማይደክሙ ናቸው። ኅቡዕነታቸው ከተሰወሩት ይልቅ የተሰወረ ነው። ጥበባቸው ከጥበበኞች ይልቅ የተራቀቀ ወይም ታላቅ ነው። ሕሊናቸው ከሰማይና ከምድር ይልቅ ይሰፋል። ሕሊናቸውና እውቀታቸው ከባሕርና ከቀላያት ይልቅ ጥልቅ ነው። ሰሚ ሆይ፣ ገናንነታቸውን በረቂቅ እዝነ ልቡና ስማ።
ኪሩቤል ይሸከሟቸዋል። ነገር ግን መለኮታቸውን ራሳቸው በኃይል ይወስናሉ። የፊታቸውን ግርማ እንዳያዩና የመልኮቻቸውም እሳት እንዳያቃጥላቸው በክንፎቻቸው ፊታቸውን ይሸፍናሉ። ይህስ ይቅርና እንደ ሰም ባቀለጣቸው ነበር። ከእሳት የተፈጠሩትን እሳት ሊያቃጥላቸው ይችላልን? አታውጣ ማለታቸው በባሕርያቸው የማይለያዩ ሥላሴ ሁሉ በእጃቸው ውስጥ የተያዘ ነው። ሰማዮቻቸው የተዘረጉ ናቸው። ምድር በስንዝራቸው አይመላም። የባሕር ውኃዎችንም በእፍኛቸው አይመላም። መባርቅትንም ያብለጨልጯቸዋል፣ ብልጭልጭታዎችንም ኃይልን ይጨምሩላቸዋል። ነጎድጓዶችንም ያንጎዳጉዷቸዋል፣ ሰረገላዎችንም ያፋጥኗቸዋል። ክረምቶችንም በየጊዜያቸው ያመጧቸዋል፣ ጉሞችንም ይስቧቸዋል፣ ግርዶሻቸውንም ይወገድ ዘንድ ይበትኗቸዋል። ደመናትን ከምድር ዳርቻ ይሰበስቧቸዋል፣ ዝናማትንም ይቋጥሯቸዋል፣ ነጠብጣቦችንም በየቅንጣታቸው ያፈሷቸዋል። ስራቸው ምንኛ ያምራል! የስም አጠራራቸውስ ከማር ወለላ ይልቅ ምንኛ ይጥማል! ሥላሴ በባሕርያቸው የተለያዩ ናቸው። አብ፣ ወልድ፣ መንፈስ ቅዱስ በሦስትነታቸው ይደነቃሉ። አባቴ ወይም አዳም በእጃቸው በመልካቸው እንደ ምሳሌያቸው የተፈጠረ ጭቃ ነው። ሚስቱንም ከአጽሙ ፈጠሯት። ኤዶም ወደ ተባለች ገነትም የቀጠሯቸው ዕድሜ 40 ቀን ሳይደርስ አላስገቧቸውም ነበር፣ ሕጋቸው እንዲሁ ነውና። እርሷንም በሁለት 40 ወይም በ80 ቀን ሳይደርስ አላስገቧትም፣ አስቀድመው እንደተናገሩ። በበደላቸውም ምክንያት ከገነት በወጡ ጊዜ ሕማምን እና ሞትን በእነርሱ ላይ ወሰኑ። ተቸገሩ፣ ተረገሙ። በልጆቻቸው ሞትም ፈጽመው አዘኑ፣ አለቀሱ። ከዚያ ቀን ጀምሮ ጠላታቸው አላረፈም። መቸገራቸው ወይም መፈተናቸው ጠቀማቸው። በመንቃታቸውም ቢሆን በመተኛታቸውም ቢሆን በምን ምክንያት በእነርሱ ላይ ይቀናል? ተፈተኑ፣ ተረገሙ። በእርሱ ፈንታ በ99ኙ ቅዱሳን መላእክት ጉድለት ገብተው በመቆጠራቸው ነው። እያመነዘረ እንደ እግዚአብሔር መሆንን የተመኘውን ያን የበደል ንጉሥም እንደ ሥራው ይከፍለዋል። ከጭፍሮቹ ጋርም ገሃነም ይውጣቸዋል። የጻድቃንም ፊታቸው በአባታቸው መንግሥት በቀኙ በቆሙ ጊዜ ከፀሐይ ሰባት እጅ ያበራል። በጎች ከፍየሎች ተለይተው ስድስቱ ቃላት በእነርሱ ላይ በተነበበ ጊዜ የጻድቃን ይህ ቃል የሕይወታቸው መጽሐፋቸው ነው። በደስታቸው ቀን ይህን መጽሐፍ የጻፈውን ያስጻፈውን ያነበበውንና የተረጎመውን ምስጢሩንም በመንፈሳዊ ጆሮ የሰማውን ሁላችን ከእነርሱ ጋር አንድ ያደርገን ለዘላለሙ አሜን። የሰማነውን በልቡናችን ያሳድርብን። ይህን channel subscribe ያላደረጋችሁ subscribe በማድረግና የደወል ምልክቱን በመጫን እንዲሁም like በማድረግና comment በመስጠት እንድታበረታቱኝ በእግዚአብሔር ስም እጠይቃለሁ። Subscribe አድርጋችሁ የደወል ምልክቱን ስትጫኑ ሁልጊዜ በዚህ ቻናል ላይ የሚለቀቁ አገልግሎቶች፣ የተለያዩ የቅዱሳን መጻሕፍት ንባቦች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ከኋላ የተነበቡትን እየገባችሁ በማድመጥ የበረከቱ ተሳታፊ ሁኑ። ቅዱስ አምላካችን ሥላሴ ስለ ቅዱሳኑ ብሎ ሀገራችን ኢትዮጵያን ሰላም ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።